ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር ዘገባዎች ይዘንላችሁ ቀርበናል። በኢሊባቡር ሀገረ ስብከት በካህናት እጥረት ምክንያት የተዘጉ 40 አብያተ ክርስቲያናትን ለማስከፈት እየተሰራ መሆኑ ተገለጸ። የኢሊባቡር ሀገረ ስብከት ዋና ስራ አስኪያጅ ሊቀ ትጉሃን ብርሃኑ መንገሻ እንደተናገሩት በሀገረ ስብከቱ 273 አብያተ ክርስቲያናት የሚገኙ ሲሆን ከእነዚህ ውስጥ 40ዎቹ በአገልጋይ እጦት ምክንያት መዘጋታቸውን ገልጸዋል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤዎስጣቴዎስ እንደተናገሩት ሀገረ ስብከቱ በአሁኑ ወቅት የተለያየ ፕሮጀክቶችን ቀርጾ እየሰራ መሆኑን ገልጸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤቶችና ሕንፃዎች አስተዳደር ልማት ድርጅት ምክትል ስራ አስኪያጅ ሊቀ ጉባኤ መሀሪ ጥበቡ በበኩላቸው ጠንክሮ በመስራት የተዘጉ አብያተ ክርስቲያናትን ለማስከፈት መምህራንን ለማፍራት በዚህ ጉባኤ ማካሄድ ከፍተኛ ጠቀሜታ እንዳለው አሳስበዋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ነው። ብፁዕ አቡነ ያዕቆብ ከደቡብ ኮሪያ ካኦንዶ ክፍለ ግዛት አስተዳደር ምክትል ገዢ ጋር ተወያዩ። ብፁዕነታቸው በአምስተኛ ቀን የደቡብ ኮሪያ ቆይታቸው ከካኦንዶ ክፍለ ግዛት አስተዳደር ምክትል ገዢ ጋር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ጠቅላይ ግዛቱ መካከል ሊኖር ስለሚገባ የሃይማኖትና የባህል ጥምረት ውይይት አድርገዋል። በተጨማሪም የትምህርትና እውቀት ልውውጥ እንዲሁም የወደፊት አጋርነትና አብሮ መስራት ላይ ያተኮረ ጥልቅ ውይይት ማድረጋቸው ተገልጿል። በውይይታቸውም ምክትል ገዢው ኢትዮጵያ በኮሪያ ጦርነት ወቅት ስላደረገችላቸው ድጋፍ ከልብ አመስግነው በቀጣይ በደቡብ ኮሪያ የሚገኝ የኢትዮጵያ ማህበረሰብ ጋር በጋራ ለመስራት ተስማምተዋል። ብፁዕነታቸው በጉብኝታቸው ወቅትም የኢትዮጵያ ቤት ተብሎ ለኮሪያ ሰማዕታት በተሰየመው ቦታ በመገኘት የኢትዮጵያ ቤት አስተዳዳሪ ዶክተር ዴቪድ ቻ ጋር ተወያይተዋል። መረጃው የሀገረ ስብከቱ ጽሕፈት ቤት ነው። የወላጆች ድርሻ በልጆች አስተዳደግ ላይ ከፍተኛ እንደሆነ ተገለጸ። ይህ የተገለጸው በወልዲያ ከተማ አስተዳደር ቤተ ክህነት የፍኖተ ጽድቅ አደንጉር ደብረ ምጥማቅ ቅድስተ ማርያም ቤተ ክርስቲያን ሰንበት ትምህርት ቤት 13ኛ ዓመት የምስረታ በዓሉን ባከበረበት ዕለት ነው። በጉባኤው የሰሜን ወሎ ሀገረ ስብከት የስብከተ ወንጌልና ሰንበት ትምህርት ቤት ክፍል ኃላፊ መምህር ኤርሚያስ አዳነ በጎ የሚያስብ ትውልድ ማፍራት የሚቻለው ልጆች በእግዚአብሔር ቤት ማደግ ሲችሉ መሆኑን ገልጸዋል። ልጆች አዝመራ ስለሆኑ እንክብካቤ ያስፈልጋቸዋል ያሉት መምህሩ በልጆች አስተዳደግ የወላጆች ድርሻ ከፍተኛ መሆኑንም ጠቁመዋል። መረጃው የወልዲያ ማዕከል ሚዲያ ክፍል ነው። የማህበረ ቅዱሳን ማዕከላት ስራ አስፈጻሚዎች ምክክር ጉባኤ ተጠናቀቀ። ከተለያዩ ማዕከላት የተውጣጡ የስራ አስፈጻሚ ጉባኤ አባላት የምክክርና ስልጠና መርሃ ግብር ባሳለፍነው ሳምንት ሲካሄድ ቆይቷል። በማህበረ ቅዱሳን ዋናው ማዕከል አዘጋጅነት በአዳማ ማዕከል ከአራት ማዕከላት ከአዳማ ማዕከል፣ ደብረ ብርሃን ማዕከል፣ አሰላ ማዕከል እንዲሁም ወሊሶ ማዕከል የተውጣጡ የስራ አስፈጻሚ አባላት ለሁለት ተከታታይ ቀናት የሚቆይ የምክክርና ስልጠና መርሃ ግብር ተከናውኗል። በመጀመሪያው ቀን መርሃ ግብር የማህበረ ቅዱሳን የአገልግሎትና ተግዳሮቶች እንዲሁም በሁለተኛው ቀን የማህበረ ቅዱሳን ተቋማዊ ለውጥና አሁናዊ አገልግሎት ላይ የግንዛቤ ማስጨበጫና ምክክር ተደርጓል። በመርሃ ግብሩ የማህበሩ አንጋፋ አባላት ተገኝተው ለተሳታፊዎች የአገልግሎት ልምዳቸውን አካፍለዋል። መረጃው የአዳማ ማዕከል ሚዲያ ክፍል ነው። ለዕለቱ የያዝንላችሁ አጫጭር መረጃዎች ይህን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።